የመናገሻ አምባ ማርያም ገዳም ቤተ ክርስቲያንን 100ኛ ዓመት ከግንቦት 21 2008 ጀምሮ እስከ 2009 ለማክበር እንንጎድ። ኑ በእመቤታችን ፊት እንስገድ። ኑ በመስቀሉ ፊት እንስገድ። የመናገሻ አምባ ማርያም የጋራው መድኃኔ ዓለም የአንድነት ገዳም ጥሪውን ያስተላልፋል።
በስመ አብ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሐዱ ወልድ
ተሳለም
ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ ወልደ አብ ወልደ ማርያም በተዋህዶ ከበረ ቀኖና መሠረት የመናገሻ አምባ ማርያም ገዳም ቤተ ክርስቲያንን የ100ኛ ዓመት ታሪክና ክብረ በዓል ምክንያት በማስመልከት በምስልና በድምፅ የተዘጋጀውን ከሰፊው ታሪክ አጠር መጠን አድርገን እናቀርባለን።
ደብረ ንግሥት።
ይህ የመናገሻ አምባ ማርያምና የጋራው መድኃኔ ዓለም የአንድነት ገዳም መልእክት ነው። አብርሃና አጽብሃ በስተ ምስራቅ ከኤረር ተራራ ላይ ሆነው በስተ ምዕራብ በኩል የመናገሻ ተራራን አይተው ማለው ታቦተ ልደታ ማርያምን አምጥተው ለማኖር ተነሳሱ። አብርሃ ወአጽብሃ ለግዛተ ክፍላቸው ዕጣ ተጣጥለው ለአጽብሃ ሸዋ ደርሶት በዚህ ተራራ ላይ ታቦተ ልደታን ከማኖራቸውም በፊት አበው ቅዱሳን ከመሥዋዕተ ኦሪት እስከ ሐዲስ ስብሐተ እግዚአብሔር ያደርሱበት ነበር። በኋላም የአክሱም ዘመነ መንግሥት በ8ኛው መቶ ክፍለ ዘመን ተዳክሞ የአይሁድ ዘር የሆነችውም ዮዲት ጉዲት አንበሳ ውድምን ከሥልጣኑ አባራ ለ40 ዓመታት ያህል ነግሳ በ900ኛው ክፍለ ዘመን እስከ ሞተች ድረስ የሰለሞንን ሥርወ መንግሥትን ገታ የተዋህዶ ቤተ ክርስቲያንንና ገዳማትን በማቃጠል ካህናትን በማሳደድና በመግደል ብዙ መጻሕፍትንና ንዋየ ቅድሳትን በማቃጠል አውድማ ነበር። ከእነዚህም መካከል የአንበሳ ውድም አባትና እናት ይገኛሉ። ዮዲት የአንበሳ ውድምን አባት ገድላ የእናቱንም ጡት ቆርጣ ወደ የመን እንድትሰደድ ስታደርግ ሕፃኑን አንበሳ ውድምንም አራዊት እንዲበሉት በበረሃ ጥለዋለች። ነገር ግን በፈቃደ እግዚአብሔር ከእግዚአብሔር የታዘዙት መላእክቶች ከአራዊት እየጠበቁት ቅዱሳን በበረሃ ወተቷን እየተመገቡ የሚኖሩባት የበረሃ ላም ነበረች። የላሟም ስም ቶራ ይባላል። ሕፃን አንበሳ ውድምንም ቶራ የምትባል የበረሃ ላም ወተቷን እየመገበች አሳድገዋለች። ሕፃኑም በመንፈሰ እግዚአብሔር አድጎ ስለጎለበተ አንበሳውም ሊበላው ሲመጣ በጡንቻው መጥቶ አንበሳውን ገድሎታል። ስለዚህም ነው አንበሳ ውድም ወይም አንበሳ አውድም የተባለው። ሰለሞናዊው የንግሥና ዘር የነበረው አንበሳ ውድም ከዲቁና እስከ ጵጵስና ማዕረግ በደረሰ ጊዜ በዚህም በመናገሻ ተራራ እንደ አንድ ሰሞነኛ ሆኖ ቅዳሴ ማርያምን ሲቀድስ በተመስጦ ሰተት ብሎ ድንግል ሆይ ድንግል ሆይ ከዓይንሽ እየፈሰሰ በልጅሽ በወዳጅሽ በኢየሱስ ክርስቶስ ደረት ላይ የወረደውን መሪር እምባ አሳስቢ የሚለውን በሚያዜምበት ጊዜ በቤተ ክርስቲያኒቷ ውስጥ የሚገኙ የእመቤታችን ስዕላት ሁሉ አለቀሱ። የአንበሳው ውድም እናትም ከአንዷ ስዕል የሚፈሰውን እምባ አብሳ የተቆረጠውን ጡቷን ብትቀባው የተቆረጠው ጡቷ ድኖላት በታላቅ ድምፅ አሰምታ እልል አለች። ንጉሡም ይህንን ሰምቶ እንዳይበተኑ አዘዘ። ከዚያ በፊት ስለ እናቱ የሚያውቀው ነገር አልነበረም። እናቱም ስለ ልጇ የምታውቀው ነገር የለም። ነገር ግን ስለምን እልል እንዳለች በጠየቃት ጊዜ ከጥንቱ እስከ መሠረቱ ያለውን አስረድታ ነገረችው። እሱም እናቱ መሆኗን በመንፈስ ቅዱስ ተገልጾለት እቅፍ አድርጎ ሳማት። ልጇ እንደሆነም ገለጸላት። በእናቱ ላይ የተደረገውን የእመቤታችን ቅድስት ድንግል ማርያም ተአምራትን ለመግለጽና የቦታውን ስም ካነቡት ስዕላት ጋር በማያያዝ ለቦታው አንባአ ማርያም የሚለውን ስያሜን አሰጠ። በአንባአ ማርያም 10 ነገሥታቶች ስለነገሱ ተራራውና አካባቢው መናገሻ የሚል ስያሜን አገኘ። ከዚያም ጊዜ አንስቶ ይሄ በዓት አያሌ ነገሥታት ስለነገሱበትና ነገሥታትም እመቤታችን ቅድስት ድንግል ማርያምን በመማፀን ስብሐተ እግዚአብሔር እያደረሱ በብሕትውና ተወስነው የሚኖሩበትና በሃይማኖታቸው ጽናት የተጠቀሙበት በመሆኑ መናገሻ አንባአ ማርያም ተራራ ተባለ። በመናገሻ አምባ ማርያም ከ1365 እስከ 1555 ዓመተ ምህረት የነገሱት 10 ነገሥታት ነበሩ። አንደኛ አጼ ዳዊት የነገሱበት ዘመን ወይም ዓመት 30፣ ከ1365 እስከ 1395። ሁለተኛ አጼ ይስሐቅ የነገሱበት ዘመን 15፣ ከ1399 እስከ 1410። ሦስተኛ አጼ ዘርዓ ያዕቆብ የነገሱበት ዘመን 34፣ ከ1426 እስከ 1460። አራተኛ አጼ በእደ ማርያም የነገሱበት ዘመን 10፣ ከ1460 እስከ 1470። አምስተኛ አጼ መልአከ ሰገድ የነገሱበት ዘመን 16፣ ከ1470 እስከ 1486። ስድስተኛ አጼ ናኦድ የነገሱበት ዘመን 14፣ ከ1487 እስከ 1500። ሰባተኛ አጼ ንብለ ድንግል የነገሱበት ዘመን 32፣ ከ1500 እስከ 1532። ስምንተኛ አጼ ገላውዲዮስ የነገሱበት ዘመን 19፣ ከ1532 እስከ 1556። ዘጠነኛ አጼ ሚናስ የነገሱበት ዘመን 4፣ ከ1551 እስከ 1555። አስረኛ አጼ ዘድንግል የነገሱበት ዘመን 6፣ ከ1470 እስከ 1476። የመናገሻ አምባ ማርያምን ገዳም ጥንታዊነት የሚያስረግጡ ብዙ ቁሶችና ጽሑፎች በዋቢነት ይገኛሉ። ለዚህም የቅዱስ አባ ኤልያስን ገድልን መግለጽ ብቻ ይበቃል። ቅዱስ አባ ኤልያስ ማን ነው? ኢትዮጵያዊው የእሌኒ ልጅ ሲሆን እሌኒ የአጼ ዘርዓ ያዕቆብ እህት ነች። እሌኒም ለአቅመ ሔዋን እንደደረሰች ለደብረ ሊባኖስ ገዳም ሊቀ መዘምራን ለበኪሞስ ተድራ አባ ኤልያስን ጨምሮ ሌሎች ልጆችን ወልዳለች። አባ ኤልያስ የተወለደው ጥቅምት 22 ቀን ሲሆን በተወለደ በ40 ቀኑ ጥምቀተ ክርስትናው ገበርማ ተብሎ በሚጠራ ቦታ በአቡነ ተክለ ሃይማኖት ገዳም ደብረ ጽሞና ነው። ክርስትና የተነሳውም ነቢዩ ኤልያስ በተወለደበት ቀን ስለሆነ ስሙም በነቢዩ ኤልያስ ስም ተሰየመ። አባ ኤልያስ ያረፈው ኅዳር 6 ቀን በ250 ዓመቱ ነው። አባ ኤልያስ በደብረ ብርሃን ሥላሴ ትምህርቱን ልቆ ተምሮ የሃይማኖት መናፍቃንና ጸርን እየረታ ካፉ በሚወጣው እሳተ ቃለ እግዚአብሔርም ያቃጥላቸው ነበር። የተወደደበትንና ለብዙ ይደርስልናል የተባለበትን የቤተ መንግሥት ኃላፊነትን ትቶ በምናኔ ሕይወት ተመስጦ መናገሻ አምባ ማርያም ገዳም ገባ። ሱባ ደን ውስጥ በነበረው ካሽክላ ገዳም ወደ መናገሻ ገዳም በመመላለስ አባቶችን በማገልገል በጾም በጸሎት በመፋጠን ይኖር ነበር። ከዕለታት በአንድ ቀን አጼ ዘርዓ ያዕቆብ መናገሻ አምባ ማርያም ገዳም የተለመደውን ገዳማውያንን የመንከባከብ ጉብኝት ሲያደርጉ በድንገት አባ ኤልያስን አይተው እንዲያመጡት ጠየቁ። አይሆነኝም ብሎ በመሰወሩም ተውት፣ ሁሉም የሚሆነው በፈቃድ እግዚአብሔር ነው ብለው ትተውት ሄዱ። አባ ኤልያስ ውዳሴ ከንቱ የማይስማማው ቅዱስ አባት ሲሆን እመቤታችን በደመና ነጥቃ ወደ መናገሻ ተራራ ካመጣችውም በኋላ በፈቃድ እግዚአብሔር በዘመነ ስነ ማርያም ስርወ መንግሥት ነገሥታት ላትሮኑሰ ለተደባበና ለሲያ ደብር ማርያም ያስቀረጿቸውን ታቦታቶች በአባቶች መልእክት ለአባ ኤልያስ ስጡት እየተባለ እሱም ታቦታተ ድንግልን እያጠነ እንዲቀድስባቸውና እንዲሰለስባቸው ያደርግ ነበር። በግራኝ ወረራም ታቦተ ልደታ ከነንዋየ ቅድሳቷ ተሰውራለች። የተሰወረችው ገዳም የምትገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ ለመምጣት ሲቃረብ በሐዋርያው በቅዱስ ማርቆስ መሪነት ከእርሷ ጋር የተሰወሩት ሁሉ ይወጣሉ ይባላል። ይሄም ቦታ የሚጠበቀው በሊቀ ብርሃናት ቅዱስ ራጉኤል መሆኑን ገድለ አባ ኤልያስ ይናገራል። ይህቺ በዘውዲቱ የተተከለችው በመናገሻ አምባ ማርያም ገዳም ቤተ ክርስቲያን ውስጥ ያለችው ታቦት አምባ ተብሎ ከሚጠራ ስፍራ ስለመጣች የመናገሻ አምባ ማርያም ገዳም ቤተ ክርስቲያን ስያሜ የመናገሻ አምባ ማርያም ገዳም ቤተ ክርስቲያን ስያሜን አስከተለ። በተጨማሪ የምድር የሰማዩ ንጉሠ ነገሥት የተሰቀለበት የቀኝ ክፍሉ ግማደ መስቀል ለ7 ወራት በዚህ ተራራ አምባ ላይ ስላረፈና ብሎም ወደ ፈጣሪያቸው በጾም በጸሎት ለመቀራረብ ከጥንት አንስቶ መናንያን አባቶች የሚጠጉበት አምባ ስለሆነች አምባ የሚባለውም ስም ብዙ አንድምታዎች ይዞ መጠሪያዋ እየገነነ መጥቶ መናገሻ አምባ ማርያም ስም አጠራሯ እስከ ዛሬ ተናኘ። በኦሮምኛም ቋንቋ አነጋገር ማራሜ ኤጊዶ ትባላለች። በአማርኛም ጠባቂዋ ማርያም ማለት ነው። ይህቺ ገዳም የምትገኘው የት ነው? ታሪካዊዋ የመናገሻ አምባ ማርያም ገዳም ከአዲስ አበባ ወደ አምቦ በሚወስደው መንገድ 30 ኪሎ ሜትር ላይ ትገኛለች። ይህ ሜዳውን ሰንጥቆ ከሚሄደው መንገድ በስተቀኝ በኩል ያለው የገፈርሳ ባህር ሲሆን የዚህ ውሃ ግድብ ከአዲስ አበባ መቆርቆር ጋር ተያይዞ ከ50 ዓመታት በላይ ዕድሜ ያለው ነው። ለአዲስ አበባ ሕዝብ የውሃ አቅርቦት ምንጭ የሆነ ነው። በስተግራ በኩል የሚታየው ለጥ ባለው ሜዳ ላይ የደህና በሬ ሻኛ መስሎ ጉብ ያለው በጥቁራማ አረንጓዴ እጽዋት የተሸፈነው የመናንያን አምባ የመናገሻ ተራራ ነው። ይህ ሜዳ እንደ ጊዜውና ሁኔታው የተለያየ ስሞች ተሰጥተውታል። እንደ ባህር ለጥ በማለቱ ባህረ ሜዳ፣ ነገሥታት ለሰራዊቶቻቸው ሕልቆ መሳፍርት የሌለውን ሰንጋ አርደው አብልተው በሜዳው ላይ ስጋ በመትረፍረፉ ስጋ ሜዳ፣ ሜዳውን አቋርጠው ለሚጓዙ እግረኞች ሄደው ሄደው ደረስን ሲሉ ተጨማሪ መንገድ ስለሚቀራቸው ቀረ ሜዳ የሚል ስያሜና በቅርቡም በደርግ ዘመነ መንግሥት ኢትዮጵያ በዚያድ ባሬ የሶማሌ ጦር ተወራ ከክፍላተ ሀገሩ ክተት ሰራዊት ተብሎ ሚሊሻ መጥቶ ሰፍሮ የሰለጠነበት ስንቅና ትጥቁ የተዘጋጀበት ሜዳ በመሆኑ ታጠቅ ሜዳ ተባለ። ሌላው ታሪክ በንግሥተ ንግሥታት ዘውዲቱ ምኒልክ መናገሻ አምባ ማርያም ገዳም ተብላ ስትመሰረት የድንበር ክልሏ በስተ ምስራቅ በኩል 3 ጋሻ ወደ ስጋ ሜዳ የገባ ነበር። ከዚህ ተራራ ስር ኩታ ገጠም የሆነው ለጥ ያለውን ሜዳ ሰንጥቆ የተዘረጋው አዲሱ አቋራጭ መንገድ በኢህአዴግ መንግሥት የተሠራ ሲሆን አዲስ አበባን ከአምቦ ለቀምትና እስከ ምዕራብ የኢትዮጵያ ድንበር የሚዘልቅ አውራ ጎዳና ነው። ይህ አውራ መንገድ የመናገሻንም መንገድ ከ32 ኪሎ ሜትር ወደ 18 ኪሎ ሜትር አሳጥሮታል። ይህ ከታጠቅ ሜዳ 5 ኪሎ ሜትር አለፍ ብሎ ከመናገሻ አምባ ማርያም ቤተ ክርስቲያን በስተ ምስራቅ ሰሜን በኩል የሚገኘው የኮሎቦ ከተማ ነው። ከኮሎቦ በስተ ምስራቅ ደቡብ ባሻገር የሱባንና የመናገሻን ተራራ ሰንሰለት መንፈሳዊ ግንኙነት ከአባ ኤልያስ የብሕትውና ሕይወት ጋር የነበረውን የነግህና የሰርክ ጸሎትን ለማድረስ ምልልስ ያደረገበትንና ካጎቱ ያምጡልኝ እዝ አምልጦ የተሰወረበትን በዚህ በሱባ ደን ውስጥ የነበረን የአሽክላ ገዳምን ታሪክ አጢኖ ለማስታወስ ነው። የዛሬን አያድርገውና ይሄ ከመናገሻ ተራራ እስከ ሱባ ድረስ የተዘረጋው የተራራ ሰንሰለት በጽድ የተሸፈነ ነበር። አባ ኤልያስና ሌሎችም ባህታውያን የሚመገቡት የተራራውን ጽድና አጽዋተ ጸጋን ነበር። እኒህ ወደ አንቦ ሲኬድ ከኮሎቦ አስፋልት መንገድ ተገንጥለው ያሉት ቅስቶች በስተቀኝ በኩል የመናገሻ ኮሎቦ ከተማ አዲስ በመሰራት ላይ ያለው የደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ሲሆን፣ በስተግራ በኩል ደግሞ ወደ መናገሻ አምባ ማርያም ቤተ ክርስቲያን የሚወስዱ ጥርጊያ መንገዶች መግቢያ ላይ የተተከሉ ቅስቶች ናቸው። የኮሎቦ ቅዱስ ጊዮርጊስ ቤተ ክርስቲያን ከተተከለ 5 ዓመቱ ሲሆን የታቦተ ሕጉም ታሪክ በመናገሻ ተራራ ቃል ኪዳን መሠረት የጥላው ማረፊያ ድረስ በክፉ ቀን ለተጠለለበት ምንም አይነት አደጋ አይነካው ስለሚል ጣሊያን ኢትዮጵያን ሲወር ከአዲስ አበባ ልደታ ቤተ ክርስቲያን ከሌሎች ንዋየ ቅድሳት ጋር መጥቶ ተጠልሎ ሲኖር ሌሎች ንብረቶች ሲመለሱ በፈቃደ እግዚአብሔር ቀርቶ በዕቃ ቤት ሲኖር መቃኞ በኮሎቦ ከተማ ተሰርቶለት ከገባ በኋላ በጥበቱ ምክንያት አሁን አዲስ ሕንፃ እየተሰራለት ይገኛል። ወደ ገዳሙ በሚወስደው ከቅስቱ 50 ሜትር ወረድ ብሎ በስተግራ ጥርጊያ መንገዱን ይዞ በዘመናዊ መንገድ ኅብረተሰቡን የሚያገለግል የሕፃናትና ብሎም የወጣቶች ትምህርት ቤት በቤተ ክርስቲያኗ ተከፍቶ ግልጋሎት እየሰጠ ይገኛል። ይህ ወደ ገዳሙ የሚወስደው ጥርጊያ መንገድ የአንድ 3 ኪሎ ሜትር ርቀት ያለው ሲሆን በዚህ መንገድ ላይ አራት በተወላጅ ኅብረተሰቡ በኮንክሪት የተሰሩ ድልድዮች ይገኙበታል። የመጀመሪያው ድልድይ በቀቢ ወንዝ ላይ የተዘረጋ ነው። ቀቢ የሚለውን ስያሜ የሚያገኘው አንድ አገሬ አህያውን የውሃ ሙላት ወስዶበት ሲያይ በኦሮምኛ ቀቢ ቀቢ ባለበት መሠረት የተሰጠው ስም ሲሆን ቀቢ በአማርኛ ያዝ ማለት ነው። ከተራራው ብዙ ጸበላት ስለሚፈልቁ ብዙዎች ከደዌ ሥጋ በመዳን ተጠቅመውበታል። ወንዝም ሰርተው ወደ ወንዝም ገብረው ከገቡ በኋላ አገሬው ለአትክልት ማልሚያ ይጠቀምበታል። ምሳሌ የሚሆነን የመልካፉዳ ወንዝ ነው። የመልካፉዳን ወንዝ የኢየሱስ ጸበል ይቀላቀለዋል። ከመልካፉዳ ወንዝ ቀጥሎ ከተራራው ግርጌ ስር የሚገኘው ሜዳማ ቦታ የገዳሟ ሁዳድ የእርሻ ቦታ ነው። ከዚህ ስፍራ በመነኮሳውያን አርሶ አደርነት ገብስ፣ ስንዴ፣ ጥራጥሬና እንዲሁም ለዳቤ ማዘጋጃ መጋገሪያ ማሰሻ የሚሆን የጎመን ዘር ይመረትበታል። ይህ የተቀበረ ቱቦ ለገዳሟና ለኅብረተሰቡ የሚሆን የውሃ እጥረት በየጊዜው እየጨመረ ስለመጣ የቤተ ክህነት ልማት ተራድኦ ድርጅት የከርሰ ምድር ውሃን አውጥቶ ወደፊትም በኃይል ተስቦ ወደ ከፍታ ቦታ ይወሰድና ለኅብረተሰቡ ውሃ ይቀርባል ተብሎ ዕቅድ ተይዞበታል። ሌላ የዚህ ሁዳድ ታሪክ ንግሥተ ንግሥታት ዘውዲቱ ምኒልክ ከአዲስ አበባ ሆለታ አዲስ ዓለም ሲመላለሱ የሚያርፉበትና ቃለ እግዚአብሔር የሚቀበሉበት ቦታ ነበር።
በዚህ ውዳድ ውስጥ ሁለት ትላልቅ የወይራ ዛፎች ነበሩ። አንደኛዋ ይህች ናት። ሁለተኛው ትልቁና ዋናው ንግሥት በጥላው ስር የሚያርፉበት ለማጠንት ሲፈቀፈቅ ኖሮ በቅርቡ ተገርስሶ ወድቋል። የአሁኗን የመናገሻ አምባ ገዳም ቤተ ክርስቲያን አመሰራረት ታሪክ ለማወቅ ንግሥተ ንግሥታት ዘውዲቱ ምኒልክ ከአዲስ አበባ ወደ ሆለታ አዲስ ዓለም ሲመላለሱ በወንዝ ሙላት 3ና 4 ቀናት ይቆዩ ነበር። ከዕለታት አንድ ቀንም ወይዘሮ ዘውዲቱ ንግሥት ዘውዲቱ ከመባላቸው በፊት በፋሌ መድኃኔ ዓለም በግዞት ሳሉ በመናገሻ አምባ ማርያም ገዳም ዋሻ ውስጥ ታቦተ መድኃኔ ዓለምን ይዘው የሚኖሩ የበቁ ታላቅ አባት አባ ወልደ መድህን የተባሉት ተላላኪያቸውን አባ ወልደ ጊዮርጊስን ወደ ወይዘሮ ዘውዲቱ ዘንድ ልከው ቀደም ሲል ከአባቶቻቸው በተነገረው መንፈሳዊ ትንቢት መሠረት ከፍ ብለሽ በመናገሻ አምባ ማርያም ተራራ ላይ ለታቦተ መድኃኔ ዓለም መቃኞ ብትሰሪ፣ ዝቅ ብለሽ ከተራራው ግርጌ በእመቤታችን በቅድስት ድንግል ማርያም ስም ቀደም ሲል በተሰወረችው ታቦተ ልደታ ምትክ ቤተ ክርስቲያን ብትሰሪና ገዳሙን ብትገድሚ ለአባትሽ አልጋ በቅተሽ ትነግሻለሽ ተብለው እሳቸውም ይህን ቃል በመቀበል በ1908 ዓመተ ምህረት ግንቦት 21 ቀን ከመመረቋ በፊት ንግርቱ ሰምሮ መስከረም 17 ቀን 1909 ዓመተ ምህረት ንግሥተ ንግሥታት ዘኢትዮጵያ ተብለው ተቀቡ። ተፈሪ መኮንንም አልጋ ወራሽ ሆነው ተሾሙ። ይሄም ቦታ የሚወዱትና የለመዱት ነበር። ገዳሟ ለራሷና ለህብረተሰቡም ግልጋሎት በመስጠት የምትጠቀምበት የገዳሟ የእህል ወፍጮ 50 ሜትር ከፍ ብሎ ይገኛል። ይህ የመጨረሻና አራተኛው የአሸንዳ ወንዝም ይባላል። ምንጩም ከዚህ ዕድሜ ጠገብ ዛፍ ስር ሲሆን ገዳሟ ለመጠጥ ውሃ እስካሁን ትጠቀምበታለች። ድልድዩም የተሠራው በወራጁ ውሃ ላይ ነው። ቅድም እንደተባለው መጠኑ በቂ ባለመሆኑ በቤተ ክህነት ልማትና ክርስቲያናዊ ተራድኦ የተወጠነውን የውሃ አቅርቦት ተስፋ ኅብረተሰቡ እየጠበቀ ይገኛል። ይህ የምናየው የነገራችን ሁሉ ትዕይንት አስኳል የሆነችው ከጋራው ግርጌ በስተምዕራብ በኩል በገብረ ጊዮርጊስ ረዳትነት በንግሥተ ንግሥታት ዘውዲቱ የዛሬ 100 ዓመታት የተሠራችው ክብ ደብተራ ኦሪት ቅርጽ ያላት ቤተ ክርስቲያን ናት። አሁን የ100ኛ ዓመቷን ግንቦት 21 ቀን 2008 ጀምራ እስከ 2009 ዓመተ ምህረት እያከበረች ትገኛለች። የ100ኛ ዓመቷን ከግንቦት 21 ቀን 2008 ጀምራ እስከ 2009 ዓመተ ምህረት እያከበረች ትገኛለች። ይህች ቤተ ክርስቲያን በአጸድ የተከበበች ነች። እነዚህ ትላልቅ ዕድሜ ጠገብ ዝግባዎች ሺህ ዓመታትን ያስቆጠሩ ናቸው። ምናልባትም ጋራው ከመሬት ጋር ከተፈጠረ በኋላ እጽዋት ዕለተ ማክሰኞ በስሉስ ቅዱስ ሲፈጠሩ አብረው የተፈጠሩ ነው ይባላል። ይህን ለተመራማሪዎች እንተወውና ባለዋሻው ታምረኛው ይህ ትልቁ ዝግባ ዛፍ ምዕመናን ሱባኤ የሚይዙበት፣ ሕሙማን ተጠልለው ሕመማቸውን የሚያገግሙበትና የሚፈወሱበት ስፍራ ነው። በዚህም አያሌ ተጠልለው ተጠቅመውበታል። በነገራችን ላይ ይህ የቅዱሳን አምባ መጠለያ ቃል ኪዳኑ ብዙ ነው። በዚህ ስፍራ የተጠለሉ ሁሉ ከመከራ ሥጋ ከመከራ ነፍስ ድነውበታል። በዚህም ቃል ኪዳን የተጠቀሙም ምስክርነታቸውን በአውደ ምሕረቱ ላይ ሰጥተውበታል። ሌላው ቃል ኪዳን ኃጢአትን ለንስሐ አባት ነግረው ሥጋ ወደሙ ከተቀበሉባት ወንድ እንደ 40 ቀን ሴት እንደ 80 ቀን ሕፃን ልጅ ኃጢአታቸው ይሰረይላቸዋል። ሌላውም በጠላት ጊዜም ጣሊያን 8 ቦምብ ቤተ ክርስቲያኗ ጣራ ላይ ባየር ጥሎ ቦምቦቹ ተንከባለው ወድቀው ሳይፈነዱ ቀርተው ምዕመናኑ ገደል ወስደው ጥለው አፈንድተዋቸዋል። በካህናት መግቢያ በር በስተቀኝ በኩል የተርከፈከፉት የመትረየስ ጥይቶች አሁንም ግድግዳ ውስጥ ተቀብረው ይገኛሉ። ይህቺ ቤተ ክርስቲያን ስትሠራ በሳር የተከደነች ነበረች። ነገር ግን በእርጅና ምክንያትና ዘመንም በቀላሉ ቆርቆሮን ስላመጣው ከአንዴም ሁለቴ የሳር ክዳኗ ከተነሳ በኋላ ገብረ ጊዮርጊስ ቆርቆሮ አስከድነዋታል። ገብረ ጊዮርጊስ ወይም ብፁዕ ወቅዱስ አቡነ ባስልዮስ በገደል ላይ ተንጠልጥላ ያለችውን ቤተ ክርስቲያን በማየት ዙሪያዋን በባዞላ ድንጋይ ሲያስነጥፉ ሲቆፈር በትንሽ ማሰሮ ውስጥ የወርቅ ቡችላና ደቃቅ የወርቅ አሸዋ የቤተ መንግሥት ስብርባሪ ተገኝቶ ወርቁ በዕቃ ቤት ውስጥ እንዲቀመጥ ባዘዙት መሠረት እስካሁንም በቅርስ ቤት ውስጥ ለታሪክ እይታ ይገኛል። ይህ ወርቁ የተቀመጠበት የብር እህል ለአባ ገብረ ጊዮርጊስ ለመስቀል ማስቀመጫ እንዲሆን ለእንቁጣጣሽ ከንግሥት ዘውዲቱ የተሰጠ ነው። የመናገሻ አምባ ማርያም ገዳም የቤተ ክርስቲያኗ አሰራር። የቤተ ክርስቲያኗ የውጭ ገጽታ ክብ ደብተራ ኦሪት ቅርጽ ያላት ቤተ ክርስቲያን ናት። የጣራው አናት በመሶበ ወርቅ ቅርጽ በቆርቆሮ ወይም በብረት በተሠራ ጉልላት ተከድኖ በሦስት ማዕዘን ተወጥሯል። የመብረቅ መከላከያ ሽቦም ከጉልላቱ ላይ ተቋጥሮ በመወጠር ወደ መሬት ከዝግባው ጋር ተያይዞ ተቋጥሯል። አውደ ምሕረቱ 150 ሜትር ዙሪያውን ሲሆን የበረንዳው የዑደት ርቀት መጠን 120 ሜትር ነው። ወለሉም የለበሰው ከባዞላ ድንጋይ ተጠርቦ በሲሚንቶ የተያያዘ ነው። በረንዳው 21 ቆመ ብእሲ አሉት። የእያንዳንዱ አምድ ርዝመት 6 ሜትር ነው። እንደ አምዶቹ የመስኮቶቹም ቁጥር 21 ሲሆኑ ባለ ሁለት ተካፋቾች ናቸው። ከአናት ባለግማሽ ክብ መቃን ያሉት ተካፋች መስኮቶች ቁመታቸውም ከ1.5 እስከ 2 ሜትር ይሆናል። በሩም ከአናት ባለግማሽ ክብ መቃን ያለው ከጉበኑ አንስቶ ከ4 እስከ 5 ሜትር ቁመትና የጎን ስፋት 1 ሜትር ተኩል ያለው የወንዶች የሴቶችና የካህናት መግቢያና መውጫ በጠቅላላው 3 በሮች ቤተ ክርስቲያኗ አሏት። ደውላት ከቤተ ክርስቲያኗ በረንዳ በስተ አውደ ምሕረት በኩል ላይ በሁለት አምዶች ላይ ባለው ውጋግራ ላይ የተንጠለጠለችው ደውል ንግሥት የሰጧት ለንግሥ በዓልና ዋዜማ ጊዜ የሚጠቀሙባት ሲሆን በስተ ምዕራብ በኩል ከብረት ማማ ላይ የተሰቀለው ትልቁ ደወል የአቡነ ማቴዎስ ስጦታ ሲሆን ድምፁ አቡነ ማቴዎስ እስካሰሩት የቅዱስ ማርቆስ ቤተ ክርስቲያንን አልፎ አሻግሮ ይሰማል። ውስጣዊ የቤተ ክርስቲያኗ ገጽታ ሲታይ በስሉስ ቅዱስ አምሳል ሦስት ክብ ክፍሎች አሉት። ማህሌት፣ ቅድስት፣ መቅደስ። ወለሉ የተሸፈነው በጣውላ ነው። ለ100 ዓመታት በስንት ሰው ተረግጦ ወረብ ተወርቦበት እስካሁን ፍንክች ሳይል እያገለገለ ይገኛል። የቤተ ክርስቲያኗ የግድግዳዎች እርዝማኔ ሲታይ ሲገመት የመቅደሱ እስከ ዋልታው ድረስ 50 ሜትር፣ የቅድስቱ 40 ሜትር ያህል፣ የማህሌቱ 20 ሜትር ቁመት ይሆናል። የጣራው ማገርና ወራጅ አሰራር የተለየ ጥበብን አካቷል። ጣራውን የተሸከሙ 20 ወጋግራዎችና 20 አምዶች የጊዜውን የክብደት የጫና ኃይል የመቻል ስልተ ጥበብን ያካተቱም ናቸው። ይህን የዚህች ትልቅ ቤተ ክርስቲያን ግዙፍ አከምባሎ መሳይ ጣሪያዋን የተሸከመው ወደ 1 ሜትር የሚጠጋ የግንብ ስፋት ያለው ግድግዳ ነው። ጣራው በእያንዳንዱ ጥቅጥቅ ብሎ በተደረደረ ወራጅና ማገሩ ክቡን ይዞ እንዲገጥም ተደርጎ ስንጥርጥር ተደርጎ እንደ ችቦ ተሰርቶ በሱቲ ከተጠቀለለው ማገር ጋር ተጠርንቆ የተጠላለፈው ከተለፋ በሬ ቆዳ በተተለተለ ቀጭን ጠፍር ነው። በዚህም ወራጁንና ማገሩን አንድ ላይ በመስቀለኛ በማጠጋጋት ያለማቋረጥ ዙሪያውን ከበረንዳው ታች ጀምሮ እስከ ጉልላቱ መድፊያ የተያያዘ ነው። ሲታይም የማህሌት የቅድስትና የመቅደስ ግድግዳዎች ብቻ ሳይሆኑ ከአንዱ ግድግዳ ወደ አንዱ ግድግዳ በየደረጃው በተለያየ ቁመት ከጽድ ማዕዘን በተጠረበ ወጋግራ ላይ ዙሪያውን ጣራውን የተሸከሙ አምደ ማዕዘኖች ቆመውበት ጣራውን እንዲሸከሙ ተደርጓል። የቅድስትና የመቅደስ የውስጡ ተካፋች በሮች ቁመታቸውና ስፋታቸው ከውጭው ከፍ ከፍ ያሉ ናቸው። የቅድስቱ በሮች ትልልቆቹ መንታ መንታ ባለ ሁለት ተካፋች ሆነው በስተምዕራብ ወደ መሐሌት የሚያስገባው ቀሳውስት ለማዕጠንት ለምልጣን ወንጌል ብለው የሚወጡበትና ዞረው የሚገቡበት ነው።
የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 25። በምትጾሙበት ጊዜ እንደ ግብዞች አትሁኑ፣ እነርሱ እንደ ጾሙ ሰው ያውቃቸው ዘንድ ይጠወልጋሉና፣ ግንባራቸውንም ይቋጥራሉና፣ መልካቸውንም ይለውጣሉና። እውነት እላችኋለሁ ዋጋቸውን ተቀበሉ። እናንተስ በምትጾሙበት ጊዜ ራሳችሁን ቅቡ፣ ፊታችሁን ታጠቡ፣ እንደ ጾማችሁ ሰው እንዳያውቅባችሁ የተሰወረውን ከሚያውቅ በሰማይ ካለ አባታችሁ በቀር በስውር የሚያያችሁ አባታችሁም ዋጋችሁን በግልጽ ይሰጣችኋል።
የሚያልፈውን የሚጠፋውን ብል ነቀዝ የሚያበላሸውን ሌቦች ቆፍረው የሚሰርቁት ምድራዊ ሀብት አትሰብስቡ። የማያልፈውን የማይጠፋውን ብል ነቀዝ የማያበላሸውን ሌቦች ቆፍረው የማይሰርቁትን ሰማያዊ ሀብትን ሰብስቡ እንጂ። ገንዘባችሁ ካለበት ሌባችሁም ከዛ ይኖራል፣ ልባችሁም ከዛ ይኖራል። የሥጋ መብራቱ ዓይንህ ነው። ዓይንህ ብሩህ ከሆነ መላ ሰውነትህ ብሩህ ይሆናል። ዓይንህ ታማሚ ከሆነ ግን መላ ሰውነትህ ጨለማ ይሆናል። በአንተ ላይ ያለው ብርሃን ጨለማ ከሆነ ጨለማህ እንዴት ይሆን? አንድ ባሪያ ለሁለት ጌቶች መገዛት አይችልም። ያለዚያ አንዱን ይወዳል፣ አንዱን ይጠላል። ያለዚያም ለአንዱ ይታዘዛል፣ ለሁለተኛው እምቢ ይላል። እናንተም ለእግዚአብሔርና ለገንዘብ መገዛት አትችሉም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ለዚህ የበቃን የበረከን አምላካችን እግዚአብሔር ላንተ ምስጋና ይገባል።
ኖተ ክርስቲያን።
በስተ ምዕራብ ወደ መሐሌት የሚያስገባው ስሬታቸውም የበለጠ ጥበብን የተካነ ነው። ወደ መቅደስ የሚያስገቡ በሮችም ባለተካፋች ሶስት ሲሆኑ በስተ ምስራቅ ያለው ባለ አራት ትላልቅ ተካፋች ያሉት ጥንድ መስኮት ነው። በእያንዳንዱ በሮች ጎን ባለ አንድ ተካፋች በሮች በካህናት መግቢያ፣ በሴቶች መግቢያና በቅኔ ማህሌት በኩል አሉ። በመቅደሱ ውስጥ በግድግዳው ላይ ሁለት ትላልቅ የንዋየ ቅድሳት ማኖሪያ ሳጥኖች አሉ። ሁለቱም ተካፋች በሮች አሏቸው። ሳጥኖቹም የግድግዳው አካል ሆነው የመሸከም ጥንካሬያቸውን ማየት ስሪቱን አድናቆት ያስችረዋል። በጣም የሚደነቀውና ለሥራ ጥንካሬያቸው ግርምታን የሚያሰጠው ለ100 ዓመታት በስንቱ እየተንገላቱ ማጠፊያዎቹ፣ መቀርቀሪያዎቹና ምስማሮቹ ምንም ሳይሆኑ በሩን ተሸክመው እስካሁን መኖራቸው ነው። ስዕላት። በዚህ በቅድስት አምደ ወርቅ የ1.5 ሜትር ከፍታ ያለው የስዕላት መደርደሪያው ግድግዳ ስር የምናያቸው ጥንታውያን ስዕላት ሁሉም የተሳሉት በንግሥት ዘውዲቱ ጊዜ ነው ለማለት ይቻላል። ከእነዚህም ጥንታዊ ስዕላት ባለማየሁ ውቤና በመዝሙረ ዳዊት የተሳሉ ይገኙበታል። በግድግዳው ላይ ስዕላት ተለጥፈዋል ወይንም ተደግፈዋል። በግድግዳው ላይ ንግሥት ቤተ ክርስቲያኗን ካሰሩ በኋላ እየተሳሉ ሳያልቁ በ1928 ዓመተ ምህረት በጣሊያን ወረራ ምክንያት ተቋርጦ እስካሁን ድረስ ግድግዳው ሙሉ ለሙሉ በስዕላት ሳይሸፈን ቀርቷል። በንድፍ ላይ የነበረውን የቅዱስ ጊዮርጊስን ስዕል ማጤን ይቻላል። ይህ ስዕል አሁን ነው በአንድ የቤተ ክርስቲያኗ ተቆርቋሪ የጥንቱን አይነት የቀለማት ውበት ባልያዘ መልኩ በአዲስ መልክ በቅርቡ ይህን አይነት የቀለም ይዘት ይዞ የተለጠፈው። በቅድስት በግራ በኩል የእመቤታችንን የቀለም ይዘት በማጤን ልዩነቱን ማየት ይቻላል። ይህች የእመቤታችን ስዕል በመዝሙር ዳዊት የተሳለችው በግድግዳ ላይ የተለጠፈች ናት። ይህች ደግሞ የዚህች ቤተ ክርስቲያን እናት ስዕል ነች። በእንጨት ቅርጽ በማዕዘን መስታወት ውስጥ ሆና በግድግዳው ላይ ተደግፋ ለቅዳሴ ወደ መቅደስ መግቢያ በር በስተቀኝ በኩል ትቀመጣለች። በንግስ ጊዜም በሸክም ከታቦታት ጋር ወጥታ ዑደት ታደርጋለች። ይህቺ ስዕል ከንግሥተ ነገሥታት ዘውዲቱ የተበረከተች ናት። የዚች ስዕል ዘውዶች በብር መርገፍ የተንቆጠቆጡ ናቸው። የተሳለችውም ባለማየሁ ውቤ ነው። በዚች ቅድስት በሴቶች ማስቀደሻ በኩል ሁሉም የተለጠፉ ድህነተ ስዕሎች ጥንታውያን ናቸው። አድህነቶ ስዕሎቹም እየተጎዱ ያሉት እላያቸው ላይ የተደገፉት ባለፍሬም ስዕላትን ከቦታ ወደ ቦታ ለማነቃነቅ በሚሞከርበት ጊዜ በመፋቅ እየተጎዱ ናቸው። ውበታቸውንም ጉዳት ላይ ጥሎታል። እነዚህ ስዕላት ተአምራትን፣ ገድላትንና ወንጌልን በስዕላዊ መልክ ይገልጻሉ። ይህ ከላይ ያለው አራቱ እንስሳት ያሉበት የስሉስ ቅዱስን መንበር የተሸከሙ አርባዕቱ እንስሳትንና የሙሴን ጽላት ሲገልጹ፣ ከታች የሚታየው በዕለተ ምጽአት እመቤታችን ከልጇ ጋር ሆና እናንተ የእኔ ብሩካን ያለውን የወንጌል ቃል ሲያሳይ፣ ከታች ያለው የቅዱስ ሚካኤል ሲመተ ስዕሉ ነው። ከመቅደሱ በር በግራ በኩል ያለው ግድግዳ ብዙ ስዕሎችን ይዟል። ጥቂቱን ለመግለጽ የላይኛው እመቤታችን በስደት ዘመኗ ውሃ ስትለምን፣ ትዕማን በዘለፋና ኮቲባን ልጇን ጥላባት ተረግመው ምድር ተከፍታ ሲውጣትና አውሬ ሲሆኑ ሲሆን፣ እነዚህ ደግሞ ጌታ በሕፃንነቱ በመስኮቱ ውስጥ በሚያልፍ በፀሐይ ጸዳል ላይ ሲሄድ ያዩ ሕፃናት ጓደኞቹ እንደ እርሱ ለመሄድ ሲሞክሩ የወደቁ ጓደኞቹ ቤተሰቦች ለእመቤታችን ስሞታ ሲያቀርቡና በጭቃ አዕዋፋትን እየሰሩ የጌታ በእፍታው ሲበሩ የእነሷ አለመሳካትን እያዩ ሲያደንቁ ሲሆን፣ ይህ የኪዳነ ምሕረት ስዕል ቃል ኪዳኗን የሚገልጽ ነው። የላይኛው እመቤታችን በስደቷ ወራት ልጇን አዝሎ ሲሄድ የፈያታዊ ዘየማንን ጎራዴ ወድቆ ጌታ ስባሮን ሲጠግን የሚያሳይ ነው። ይህ የእመቤታችንን የረፍቷ በድኗን ካልጋው ሸንኮር ጎትቶ ለመጣል ሲሞክር የታውፋንያን እጅ በመልአክ መቆረጥ፣ መቃብሯ ሲቆፈርና የእርገቷ መረጃ ሰበነኳን ለቶማስ ሰጥታ በመላእክት ታጅባ እርገቷን የሚያሳይ ጥንታዊ ስዕል ነው። ከእነዚህ ውስጥ ደግሞ አፄ ዘርዓ ያዕቆብ የሃይማኖት ክርክርን መስመር ለማስያዝና ለማስፈጸም በዙፋኑ ተሰይሞ ወልደ አብ ወልደ ማርያም በተዋህዶ ከበረን ሲያጸና ነው። ዕቃ ቤትና የቅርስ ማሳያ። ይህ ባለ አንድ ፎቅ ዕቃ ቤት ዕድሜው ከቤተ ክርስቲያኗ ጋር አብሮ የተሠራ ሲሆን ለ100 ዓመታት በሚጠጋ ዕድሜ ንዋየ ቅድሳትንና በቅርስ ማሳያ ውስጥ ያሉትን ቅርሳ ቅርሶች ተጠብቆበት የነበረ ነው። ስላረጀም ከአዲሱ ዕቃ ቤትና የቅርሳ ቅርስ ሕንፃ ጋር ታድሶ አሁንም እያገለገለ ይገኛል። ይህ ባለ አንድ ፎቅ አዲሱ ሕንፃ በአባቶችሽ እግር ልጆች ተተኩልሽ ባለው መሠረት በልጆቿ ተሰርቶ ዕቃ ቤትና የቅርስ ማኖሪያ ማሳያ ሆኖ በሙዚየምነት እያገለገለም ይገኛል። አሁን በውስጡ ያለውን ቅርሳ ቅርስ የቤተ ክርስቲያኗ ነባር የነባር ዘር ካህን ቀሲስ ታዬ መኩሪያ ይገልጹልናል።
እቺ ስዕለ አድኅኖ ንግሥት ዘውዲቱ ምኒልክ በጸሎት ጊዜ በማህደራቸው የሚይዟት ስዕለ አድኅኖ ነበረች። እቺ በብልቃጥ ውስጥ ያለችው በውስጡ ማየ ዮርዳኖስ ያለበት ሲሆን ብፁዕ ወቅዱስ አቡነ ባስልዮስ ቅብ ይዘው ከግሪክ ከግብፅ ከእስክንድሪያ ሲመጡ ይዘዋት የመጡ የወንጌላዊ ሉቃስ የሳራት ስዕለ አድኅኖ ትባላለች። ይህ በጣም ውድ የሆነ መላው በዕንቁ የተጌጠ የወርቅ ጽዋ ሲሆን ይህም ጽዋ ከነ ዕርፈ መስቀሉ በንግሥተ ነገሥታት ዘውዲቱ ዘመነ መንግስት አሰርተው ለዚህ ቤተክርስቲያን ያበረከቱት የወርቅ ጽዋ ነው። ዓመተ ምሕረቱም 1918 የሚል ላዩ ላይ ተቀርጾበታል። ይህ ጻሕል ንግስቲቱ ለዚሁ ለመናገሻ አምባ ማርያም ያበረከቱ ሲሆን ላዩ ላይ ማስረጃዎች ተጽፈዋል። ዝ ጻሕል ዘንግሥተ ነገሥታት ዘውዲቱ ወለቱ ለዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ወስመ ጥምቀታ አስካለ ማርያም ከመ ትኩኖ ለመድኃኒተ ሥጋ ወነፍስ፣ ከመ ትኩኖ ለመድኃኒተ ሥጋ ወነፍስ በ1918 ዓመተ ምህረት ተቀርጾ ለዚህ ቤተክርስቲያን የተበረከተ ከማርትሬዛ ወይም ደግሞ ጠገራ ብር ከምንለው ተፈልፍሎ የተሰራ ጻሕል ተብሎ ይታወቃል። ወደዚህ ስንመጣ በዚህ በእጄ ያዝኩት በጣም ትልቅና ግዙፍ የሆነ የወርቅ ቅብ የብር መስቀል ነው። ይህ መስቀል የተበረከተው ከንግሥተ ነገሥታት ዘውዲቱ ምኒልክ ሲሆን በላዩ ላይ የተቀረጸው ደግሞ ለዋቢነት ማንበብ እሞክራለሁ። ዝ መስቀል ዘንግሥተ ንግሥታት ወለቱ ለዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ወስነ ጥምቀታ አስካለ ማርያም ዘውሀበታ ለመናገሻ ማርያም ከመተኩና ለመድኃኒተ ሥጋ ወነፍስ በ1918 ዓመተ ምህረት ተበረከተ ይላል። በእጄ ይዤ የሚታየው መስቀል ከንግሥት ዘውዲቱ ምኒልክ ቀጥሎ በግዙፍነቱና በቅርስነቱ የሚገኝ የብር መስቀል ነው። ይህም መስቀል በብፁዕ ቅዱስ አቡነ ባስልዮስ ፈቃድ በ1958 ዓመተ ምህረት ተፈልፍሎ ለዚህ ቤተክርስቲያን የተበረከተ ባለመጾር መስቀል ቅርሳችን ብለን በሙዚየም እንዲቀመጥ ተደርጓል። ወደዚህ ስንመጣ ደግሞ የራስ ዘውድ ተክሊል ወይም ደግሞ አክሊል ተብሎ ይታወቃል። የንግስቲቱ ተክሊሎች ናቸው። በቁጥር 7 የሆኑ የሰጎን እንቁላል እናገኛለን። ቁጥራቸው 7 ነው። የመጀመሪያው ቤተ ክርስቲያን ሳር ነበረ። ሳር ስለነበረ እነኚህ 7 የሰጎን እንቁላል አናቱ ላይ ሳሩ ላይ ለጌጥ ለማስዋቢያ ተጠቅሞበት ነበረ። ሌላም አገልግሎት አለው። 7 መሆናቸው የሰባቱ ምስጢራተ ቤተክርስቲያን ምሳሌ፣ ሰጎን በአሸዋ ላይ እንቁላሏን ይዛ በአሸዋ ውስጥ ቁጭ ብላ ለመፈልፈል ትክ ብላ እንቁላሎቿን ትመለከታቸዋለች። ሳትፈለፍል ዓይኗን ከእንቁላሎቹ ላይ አታነሳም። አባቶች በሚስጥር አመሳጥረው ሰጎን እንቁላል ቤተክርስቲያኑ አናት ላይ ያደርጋሉ። ይህም ማለት መንፈስ ቅዱስ ልክ እንደ ሰጎኗ በመንፈስ ቅዱስ ቤተክርስቲያንን 24 ሰዓት ምንጊዜም በእቅፉ ስር ሆና ይመለከታታል በማለት በሚስጥር አመሳጥረው የሰጎን እንቁላል ቤተክርስቲያን አናት ላይ የሚደረገው ዋናው ሚስጥር ይሄ ነው። ጥንታዊነት ያለው 100 ዓመት ያስቆጠረው ቅርሳችን አንዱ ይሄ ነው፣ ከነጭ ሐር የተሰራ። ወደዚህ ስንመጣ ለዚህ ቅርስ እናት ነው ብለን የምንገምተው የንግስቲቱ ንግስት ዘውዲቱ የተዳሩበት የነገሱበት ሙካሽ የወርቅ ካባ እናገኛለን። ይህ ደግሞ የንግስተ ነገሥት ዘውዲቱ የክብር ሱሪያቸው ነው። የተገዛ ቀደም ሲል በየዱማ ስራ አይተናል። አሁን ደግሞ የወርቅ ስራ ነው። የወርቅ ንክር በሐር ወርቅ ተነክሮ የተጠለፈ ባለ የተሞከሸ የክብር ልብሳቸው ነው። ከንግስት ዘውዲቱ ክብ ካባ በሁለተኛ ደረጃ የሚገኘው የባለቤታቸው የራስ ጉግሳ ወሌ ከሐርና ከአልማዝ የተጌጡ የሙካሽ ካባዎች ናቸው። ቀጥሎ ያለው ግርድፍ ወርቅና እንክብል ወርቆች አሉ። ይሄ ግርድፉ ቀደም ሲል አቡነ ባስልዮስ ቤተክርስቲያኑ አርጅቶ ስለነበረ ውስጡ ደረጃውም አቧራ ስለነበረ የእሳቸው ልዩ ጸሐፊ የነበሩ አቶ ብስራት ማስረሻ እንዲያድሱ ተልከው ዙሪያው ደረጃ ሲወጣ ዙሪያው በሚቆፈርበት ሰዓት በዚች ማሰሮ ውስጥ የተገኘ ወርቅ ነው። ይህ በእጄ ይዤው የሚገኘው መጽሐፍ የጻድቁ የአባ ኤልያስ ገድል ነው። አባ ኤልያስ በዚህ ምድር ላይ ለ250 ዓመታት የኖረና ስውሯን ልደታን ሲያጢን የቆየ እና የዚህ የመናገሻ አምባ ማርያምን እና ልደታዋ የስውሯን ልደታና በአጠቃላይ በዙሪያው የሚገኙትን ታሪክ የያዘ ታላቅ መጽሐፍ ነው።
ተግባር ቤት። ይህ ተግባር ቤት ዳቤ ለድርጎኞች የሚዘጋጅበት ቅጥር ግቢ ነው። ለሴቶች የተከለከለ ነው። ያ ጥንት በዘውዲቱ ከቤተ ክርስቲያኗ ጋር የተሠራ ነው። አሁንም በቅርስነት ተከልሎና ተጠብቆ ተቀምጧል።
በስንት ዓመት መናገሻ መጣ?
በ7 ዓመቴ።
አክስቴ እመሆይ ጻድቄ የንግሥት ዘውዲቱ ፈታይ ናት። ልብስ ቤቱ አጋም እሸከማለሁ፣ ምንጣፍ መቅደስ አነጥፋለሁ። አናኮ ነኝ፣ ዲያቆን ነኝ፣ ምንጣፍ አነጥፋለሁ። ፍለጥ አንድ የተግባር ቤት ከኃይለ ሥላሴ ጀምሮ ነው።
አሁን በዘመናዊ መልክ የተሠራው በባሕታዊ አባ ኃይለ ሥላሴ አስተባባሪነት እና በመምህር ሞገስ አበምኔት ዘመን ቅን አመራር በአጭር ጊዜ ዓመት ባልሞላ በ1,100,000 ብር በትንሽ ገንዘብ ለዘመኑ አርአያ የሚሆን እጅ ያልነካካውና ያልበዛበት ድንቅ ሥራ ነው።
ከዚህም ደግሞ ስንመጣ ያው አባ ኃይሉ ኮሚቴ አቋቁመን ከሳቸው ጋራ ለበጎ አድራጊ ሁሉ እስከ ደቡብ አፍሪካ በመነጋገር በስልክ ያው ዘመናዊ ተግባር ቤት ያውም ዘመን ተሻጋሪ ተግባር ቤት ሰርቶ አልቋል።
ይህ በድንጋይ የተሠራ ባለ አንድ ፎቅ ሕንፃ ዘመናዊ ሆኖ ከተስተካከለው ከዳቤ ማዘጋጃ አዳራሽ ሌላ ገድል ማንበቢያ፣ የእህል ማከማቻ፣ የመነኮሳት መጠለያ ያሟላ ክፍሎች አሉት። ዘወትር እየታጠነና ገድል ከተነበበ በኋላ ድርጎ ማዘጋጃ ቤቱም በጸሎትና በማዕጠንት ዘወትር እየተባረከ ነው ዳቤ የሚዘጋጀው። እንደምታዩት በወንዶች የሚዘጋጅ ነው። ከ80 በላይ ድርጎኞች አሉ። እንግዶችም ይስተናገዱበታል። በጋራ መድኃኔ ዓለም ላሉ አባቶችም ጥንት በለማዳ አህያ አሁን በሰው ይደርስላቸዋል። የጋራ መድኃኔ ዓለም ንግሥት ዘውዲቱ ምኒልክ መቃኞውን በንግርት ከማሰራታቸው በፊት ቅዱሳን አባቶች ከዚህ መናገሻ ተራራ እስከ ሱባ ዙሪያ በየፍርኩታው በዓት ይዘው የሚጸልዩበት ታቦታት ነበራቸው። አሁን ፈለጉ ያልጠፋ ጥንታዊ የቅድስት ሐናን ቤተ ክርስቲያን አምባ ማየት ብቻ በመንፈሳዊ እምነት ረቀው ለማይሄዱ መረጃ ነው። ንግሥት በንግርት ያሰሩት የመድኃኔ ዓለም መቃኞ ቤተ ክርስቲያን አሁን ልደታ ማርያም ያለችበት ነበረ። ጥንት በአባቶች በእነ አቡነ ባስልዮስና አባ ገብረ ሚካኤል ተይዞ ይጸለይበት እንደነበረና አቡነ ባስልዮስ በልጅነታቸው አባ ገብረ ጊዮርጊስ ግዑሳንን ወይም ስውራንን እንደ ዲያቆን መሥዋዕት በማዘጋጀት ወይንም እንደ አስፈላጊነቱ እንደ ካህን እየሆኑ ያገለግሉ ነበር።
እግዚአብሔር ያቁርር መዓቶ ይፈኑ ሣህሎ ምሕረቶ ለምድር። እግዚአብሔር ያቁርር መዓቶ ይፈኑ ሣህሎ ምሕረቶ ለምድር። እግዚአብሔር ያቁርር መዓቶ ይፈኑ ሣህሎ ምሕረቶ ለምድር። ነግረክሙ አኀየ ከመ ታእምሩ ጸጋሁ ለመንፈስ ቅዱስ።
በኋላ አፄ ኃይለ ሥላሴ አዲስ ቤተ ክርስቲያን በ1950 ዓመተ ምህረት አሰርተው ታቦተ መድኃኔ ዓለምን አስገቡ። አሁን ይሄን ድንቅ ባለ ሁለት ፎቅ ባለ ሰገነትና ባለ አምስት መስቀለ ጉልላት ያለው በውስጡ የጥንቱን በመንበርነት እንዲያገለግል ተደርጎ ውብ ሆኖ የተሠራ ሲሆን የጥንቷ ቤተ ክርስቲያንም የልደታ ታቦት ገብታ ስብሐተ እግዚአብሔር ይደረስበታል፣ እየተደረሰበትም ያለ ነው። አሁንም ይሄ ቤተ ክርስቲያን በአባ ሞገስ አበምኔትነት በ3 ዓመት ውስጥ እዚህ ተራራ አናት ላይ ድማሜን የሚያመጣ ሆኖ በልጆቿ ሀብትና ጉልበት በአባቶች ጸሎት ታንጾ በብፁዕ ወቅዱስ አቡነ ማትያስ ፓትርያርክና በብፁዕ አባ ኤጲፋንዮስ ሊቀ ጳጳስ ዘምዕራብ ሸዋ ተባርኮና ተቀድሶ ግልጋሎት እየሰጠ ይገኛል። የዚህ ገዳም ሌላው ነገር በዚህ በንግሥት ዘውዲቱ ቅጽር ግቢ ውስጥ ንግሥት ያሰሩት አዳራሽ አለ። በዚህ አዳራሽ ውስጥ ንግሥቲቱ ቤተ ክርስቲያኗን ሲያስመርቁ ተፈሪ መኮንን በተገኙበት ግብር ለመኳንንት ለምዕመናት ሁሉ አብልተውበታል። ፎቶአቸውም እስከ ዛሬ በክብር ይገኛል። ከአዳራሹ በስተቀኝ በኩል ማታ ማታ ካህናት መነኮሳት የሚያስታኩቱበት ባለጉልላት ቤት ይገኛል። በተጨማሪም ቅጽር ግቢው የሴቶች መነኮሳት የመኖሪያ በዓት ሲሆን አቡነ ባስልዮስ ንፍሮ የቀቀሉበት የመዳብ ትልልቅ አፍላሎች፣ ሌሎችም ንግሥት የሰጡት ቅርሳ ቅርሶች እስካሁን ድረስ አገልግሎት እየሰጡ ይገኛሉ። የንፍሮ መስጫ ጭልፋዎች፣ ኩባያዎችና የሚኒሊክ ኩባያዎች ለቅርስ ተቀምጠዋል። በገዳሟ ተባዕትና እንስት መነኮሳውያንና ባመክሮ ያሉ አሉ። ዘወትር በጾም በጸሎት ተወስነው ራሳቸውን ከሥጋዊ ዓለም አግለው ገዳሟን እያገለገሉ ይገኛሉ። እነዚህ እናቶችና እህቶቻችን መነኩሲቶች ገዳሟን በመትጋት በልዩ ልዩ መልክ ለማልማት እየተፋጠኑ ይኖራሉ። ገዳማውያኑ ለአባ እንጦስ ቅዱስ ሚካኤል እንዳስገነዘበው ከሰይጣን ሥራ ለመራቅ በሥራ ራሳቸውን በማትጋት በተግባረ ዕድ በመፋጠን የሸቀጣሸቀጥ ሱቅ ለማኅበረሰቡ በማቅረብ እግረ መንገዷንም ገዳሟን ራሷን ችላ ለማስተዳደር በመጣር ከጸሎት ጋር በመትጋት ይገኛሉ።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ለምእተ ዓመት እለ ይበጽሑ ሕዝብ፣ ለምእተ ዓመት እለ ይበጽሑ ሕዝብ ውዳሴ አቅረቡ ለድንግል ሙሴ ጠባብ። አምላኪየ አምላኪየ እገይስ ኀቤከ። ዓመታት ኵሎሙ እለ አውራኀ ኰነኑ፣ ዓመታት ኵሎሙ እለ አውራኀ ኰነኑ ለማሕሌት ክብረ ሊቃውንት በስፊት መካኑ።
ወለቡ ጽራህየ ቃልየ አጽምእ እግዚኦ ወለቡ ጽራህየ። እግዚአ አእኰተት ደብረ ንግሥተ ክብር አሐቲ። እግዚአ አእኰተት ደብረ ንግሥተ ክብር አሐቲ ለ100 ዓመት እስመ አብጽሓ ለዛቲ። ለ100 ዓመት እስመ አብጽሓ ለዛቲ። እግዚአ አእኰተት ደብረ ንግሥተ ክብር አሐቲ ለ100 ዓመት እስመ አብጽሓ ለዛቲ። እግዚኦ ሚ በዝኁ እለ ይሣቅዩኒ። አምባ ማርያም እምነ ገዳመ ኤልያስ አብ እንተ ለባስልዮስ ወለደቶ ሥርዓተ ፓትርያርክ ዐቢየ ትምህርተ ማርቆስ መሀረቶ ነው። ፓትርያርክነት ከዚህ ነው። ወለደብረ ንግሥት ክልልተ ወልታ ስብሐተ ፈጣሪ መድኅነ እጓለ ማውታ ከመ እጕለ መንታ ክልኤ አጥባታ አለ። ስብሐት ለእግዚአብሔር።
አሜን። እግዚአብሔር
ወትረ የሀሉ ምስሌየ ወምስለ ኵልክሙ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህን ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና ሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ትምት የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣም ይጠብቃችሁ እስከ ዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ኃጢአትን የሚያስተሰርይ ንስሐን የሚቀበል መዓቱ የራቀ ምሕረቱ የበዛ ለአባቶቻችን ለሐዋርያት ሥልጣነ ክህነት የሰጣቸው ከልጅነት እስከ እውቀት እስከ አሁኑ ሰዓት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ በቅድስና ስፍራ በውስጥም በውጭም ያላችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ።
እኔንም እናንተንም ለገነት ለመንግሥተ ሰማያት የበቃን አድርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን በእናቱ በቅድስተ ቅዱሳን በእመቤታችን ስም በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት እስከ አሁኑ ሰዓት የሠራነውን የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ያሉ ምስለ
ምስለ መንፈስከ። ኩሉ ምግባረ ሠናይ ውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ እግዚአብሔር።
እግዚኦ ነአኩት
ነሢአነ
ጸጋ ዘመንፈስ ቅዱስ።
ሰላም።
ወስብሐት ለእግዚአብሔር። ወስብሐት ለእግዚአብሔር። ወስብሐት ለእግዚአብሔር።